አሁን እዚህ ጋር አግብተናል ብላችሁ ያወጣችሁ ሰዎች ካላገቡት ሰዎች ችግራችሁ በሶስትና በአራት እጥፍ ከፍ ያለ ነው። የተቀደሰ ከሆነ በጣም ጥሩ። ግን አብዛኞቻችሁ ትዳራችሁ conscious አይደለም። የምታፈቅሩት ሰው ያቃጥላችሁ፣ የሳማችሁ ሰው ያስለቅሳችሁ፣ የረዳችሁ ሰው በኋላ ይጎዳችኋል። አንድ ነገር ልንገራችሁ፣ በህይወታችሁ በጣም የሚጎዳችሁ በጣም የወደዳችሁ ሰው የእኔ ያላችሁት ማለት ነው። ባሌ ሽሻ ቤት ነው የሚውለው አለችኝ አንዷ ልጅ። ባሌ ክለብ ነው የሚውለው አለች። መቼ የት ነው የተገናኘ? ያው እዛ ነው መጀመሪያ የተገናኘ ነው አለች። እኔ ተለወጥኩኝ፣ እሱ አልተለወጠም። ሰው ገዳም 3 ዓመት ከሚቆየው በላይ ሶስት relationship ውስጥ ቢቆይ ፈጣሪን ያገኛል ይላል። እኔ የፈለግኩት በዚች ቆንጅዬ ልጅ የኔን ማንነት መገንባት ነበር የፈለግኩት። የኔ girlfriend ምንድን ነች? Cool ነች። አንቺ ካልፈቀድ ለምን ሲጀመር ነፃነትሽን ለሱ ትሰጫለሽ? Why? እኔ የፍቅር ግንኙነት ውስጥ አልገባውም፣ ግን ጓደኞቼን ፍቅር ሲደፋቸው አይ ነበር፣ ሲደፋቸው አይ ነበር። Stress ውስጥ ሆነው ገብተው ደብዳቤ ሲጽፉ ሲያለቅሱ አይገባኝም ነበር፣ እኔ አይገባኝም። ከዛ አንዴ ሲገባልኝ ገባኝ። ስለዚህ አሁን ዛሬ የማወራው ምናልባትም በሕይወታችሁ በጣም ወሳኝ ስለሆነው የፍቅር ግንኙነት ነው። ወሳኝ ማለት ነው፣ የሞትና የህይወትን ያህል ወሳኝ። መንገድ ላይ እብድ አይታችሁ ታውቃላችሁ? እብዶች ምናልባት ያበዱት በፍቅር ግንኙነት ምክንያት ሊሆን ይችላል። ሰው ሰው ላይ አሲድ የሚደፋው፣ ሰው መጠጥ የሚጠጣው። አንዲት ልጅን አፍቅሮ፣ she's my client፣ በቃ ስብሰባ አይገባም አለችኝ። ስብሰባ ትልቅ የሀገሪቱ ስብሰባ ማለት ነው። I swear to you ነው የምላችሁ። ትልቅ ሀገሪቱ ስልጣን የሰጠችው ሰው ነው። አራቴ ስብሰባ ቀርቷል። ታምነኛለህ? ማን ይዞራለች? አራት ጊዜ ይወጣል ይገባል፣ አልቻልኩም እኮ ምናምናም ይላታል። እኔ ጥጎኝ ይስቃል። ሀገሪቱ ትልቅ ብዙ ብር መድባለት ብዙ ኃላፊነት ሰጥታው ስሜቱን ግን መቆጣጠር ስላልቻለ አሁን እኮ በቴሌቪዥን ስታይ እንደዚህ ብሎ እየተከታተለ ይመስላል፣ ግን እሷን እሷን ነው የሚያየት ይሄኔ ማለት ነው። ስለዚህ በህይወታችን ከኛ ውጪ ያለው ነገር እኛን ይቆጣጠረናል። የፍቅር ግንኙነት ለምን ያስፈልጋል? እውነት ሚስት ለምን ነው የምታስፈልገው? እውነት ባልስ ለምን ነው የሚያስፈልገው? ትክክለኛው relationship ምን ይመስላል? ንጹህ የሆነው ችግር የሌለበት እውነተኛ relationship ምን ይመስላል? ብዙ ሰዎች relationship ውስጥ ሲገቡ surface ላይ ናቸው። ብዙ ሰዎች ወደ ግንኙነት ሲገቡ የሚገቡት ለፍላጎት ነው፣ ለ need። በልጅነታቸው በህይወት አጋጣሚ በትምህርት ቤት ለምሳሌ እኔ አስተማሪዎች እንደዚህ ተጫውተውብኝ ተኮርክሜ ተመትቼ ሰው ሳይረዳኝ የልጅነቴን ህመም ይዤ፣ ያቺ አንዷ ነው ብላችሁ እሷ አንድ ነች። ብዙ ህመሞች አሉ። እነዛ ህመሞች ሲያስጨንቁኝ ከነዛ ህመም ለመውጣት ብዬ ፍቅረኛ እፈልጋለሁ፣ ሚስት አገባለሁ። የህይወቴን ፈተና፣ የህይወቴን ጨለማ ነገር፣ የህይወቴን መጥፎ ነገር ለማሸነፍ ስል ሚስት እፈልጋለሁ፣ ጓደኛ እፈልጋለሁ፣ ፍቅረኛ እፈልጋለሁ። እስቲ እናንተ ውስጥ ያገባችሁ ሰዎች፣ እስቲ እናንተ ውስጥ ያገባችሁ ሰዎች፣ አግብታችሁ ግራ የተጋባችሁ ሰዎች፣ እስቲ ሳታገቡ ግራ የተጋባችሁ ሰዎች፣ ሁለት ሰው። Yeah, ምን አይነት ሰው ነው እስቲ ማግባት ያለብን? ለምንድን ነው ማግባት ያለብን? እስቲ አግቡ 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 ተብላችሁ የምትጨቀጨቁ ሰዎች፣ አግቡ ውለዱ እንጂ ክበዱ እንጂ የምትባሉ ሰዎች፣ እስቲ በደንብ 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 ለምንድን ነው አግቢ የሚሉሽ ግን ይልሻል? ለምንድን ነው አግቢ አግቢ የምትባዩ? Why? ሰው በሄዳችሁ ሰዎች አገባ ማን ይዘዋል? አገባ፣ ወለድክ፣ ከበድክ፣ ለምን ነው የምትሰራው? አገባ። አንተ በአንተ ሳትደሰት የሆነ ሴት መታ አንተ ልታስደስት አፈር ትበላለህ። አታስደስትህ። የሌለህን ነገር እኔ አልሰጥህም። እሺ፣ የሌለህን ነገር እንኳን እኔ ማንም አይሰጥህም። አሁን ሚስት አስበዋል። አንተ ለምሳሌ ቲቪ ታያለህ ማታ ማታ፣ ቲቪ በግብዳው ከፍታ ብትመለከት፣ አዎ ስለዚህ ግን ጎደለውን እየሞላችሁ ነው፣ እያጎደለችው ነው? እያጎደለችው ነው። ገባ? መጀመሪያ ለአንተ ለመኖር ምንድን ነው የሚያስፈልግ? የምር ለአንተ በህይወት ለመኖር ምንድን ነው የሚያስፈልግ? ለመኖር ሚስት ነው የሚያስፈልግ? ምንድን ነው የሚያስፈልግ? ምንድን ነው የሚያስፈልጋችሁ? የምር ሰው የግድ ማግባት አለበት ነው? እስቲ የግድ ማግባት አለበት የምትሉ ሰዎች፣ ሰው ላይ የተፈጠረው ብቻውን ይሆን ዘንድ አልተፈቀደም፣ ማግባት አለበት ብላችሁ ውስጥ የምታምኑ ሰዎች፣ የግድ ማግባት አለበት። ለምንድን ነው ማግባት አለበት ብለህ የምታምነው? ለምንድን ነው ማግባት አለበት ብለሽ የምታምነው? ገባ? እኔ ከዚህኛው በላይ ይሄ ጎዶሎ ነው። Even አስተሳሰቤ ጎዶሎ ነው። ሆዴ ይርበዋል። Of course ሚስት ያስፈልገኛል። ልጅ ከፈለግኩኝ ሚስት ያስፈልገኛል። የሰው ልጅ ግን በሙሉነት ሲፈጠር ምንም አያስፈልገውም። ምንም ማለት ነው ከፈጣሪ ውጭ። ትክክል። በጣም ከሔዋን በፊት አዳም እንዴት እንደሆነ ታውቃለህ ወይ? አንብበህ ታውቃለህ? መረጃው ኖሮ ያውቃል? ከሔዋን በፊት አዳም ሔዋን በውስጡ ነበረች። Feminine እና masculine energy ው boom, perfect life፣ እንከን የሌለበት life፣ እባብ የማይፈትነው life፣ ስቃይ የሌለበት life፣ ልጆቻቸው መገደል የሌለበት perfect ነበረ። ግን አዳም miss አደረገ። ገባ፣ ተሸወደ። Miss the mark አደረገና illusion ውስጥ መኖር ጀመረ። Duality ላይ መጣ። ሴት ወንድ የሚባለው ነገር ላይ መጣ። ገባ። ከዛ ችግር ተፈጠረ። እኔ እያልኩ ያለው ትዳር አያስፈልግም ሳይሆን ትዳር በጣም ያስፈልጋል፣ ያስፈልጋል። ግን ከትዳር የበለጠ የሚያስፈልገውን ነገር መያዝ አለብን መጀመሪያ መጀመሪያ ማለት ነው። ይዛችሁኛል? ብዙ ሰዎች ለትዳር የሚሰጡት ቦታ በጣም ከፍ ያለ፣ ብዙ ሰዎች ከሰዎች ጋር ያላቸው የሚሰጡት ቦታ በጣም ከፍ ያለ ነው። At the end of the day አብራ ኖራ፣ አብራ ጠጥታ፣ አብራ በልታ የሆነ ቀን ላይ እንቅፋት መቷት ሊሞት ይችላል። እንቅፋት መቷት ጥሩ ሰው ሆና ማለት ነው። ያኔ ከእሷ ጋር attached ሆነ ኖረ ባዶነቱን ትችለዋለህ። ትናንትና አንዲት ልጅ ስለ አባቷ እያወራች ማልቀስ ጀመረች። እኔ አባቴ ሞቷል፣ እንዴት ነው የምቀበለው ምናምን ነገር፣ ሞቷል አልሞትም፣ በስመ አብ ወወልድ ወመንፈስ ቅዱስ። ግን ለምን ብዙ ጊዜ ሰዎች ከሰዎች ጋር የሚፋቀሩት በ physical level ነው። በሰውነት እንደዚህ በመነካካት፣ በመሳሳም፣ አብሮ መብላት፣ ልጅ በመውለድ ነው እንጂ ከበስተጀርባ ባለው deep በሆነው vast በሆነው በፈጣሪ መንፈስ አይደለም። ገባ? ሚስትህን በዛ level ብታውቃት ትዳር የተቀደሰና በአንተ በኩል የሚመጡ ልጆች የተቀደሱ፣ እንዳሁኑ ትዳር ትዳር አይሆንም። ትዳር እስር ቤት አይሆንም። ቅድም እዛ ጋር ስንወያይ አንዷ አብራን የነበረችው ልጅ እኔ በጣም ያስፈራኛል አለች። እኔ ሰው አግብቶ ሳይ ታድሎ ነው የምለው፣ ታድሎ እላለሁ። Why, why? ምክንያቱም ትዳር ብዙ ችግር አለበት በነገራችን ላይ ማለት ነው። አሁን እዚህ ጋር አግብተናል ብላችሁ ያወጣችሁ ሰዎች ካላገቡት ሰዎች ችግራችሁ በሶስትና በአራት እጥፍ ከፍ ያለ ነው። የተቀደሰ ከሆነ በጣም ጥሩ። ግን አብዛኞቻችሁ ትዳራችሁ conscious አይደለም። የምታፈቅሩት ሰው ያቃጥላችኋል። የሳማችሁ ሰው ያስለቅሳችኋል። የረዳችሁ ሰው በኋላ ይጎዳችኋል። አንድ ነገር ልንገራችሁ፣ በሕይወታችሁ በጣም የሚጎዳችሁ በጣም የወደዳችሁ ሰው የእኔ ያላችሁት ማለት ነው። አንተ ለምሳሌ እንበልና መንገደኛ ሰው ቢሰድብህና ፍቅረኛ ብትሰድብህ እኩል አይደለም። መንገደኛው ቢዋሽና ፍቅረኛው ብትዋሽ እኩል አይደለም። እሷ ያንተን ስሜት ትቆጣጠራለች። ያንተን ስሜት የሚቆጣጠር ሰው ደግሞ ያንተ አለቃ ነው። እሺ፣ ያንተን ስሜት የሚቆጣጠር ሰው ያንተ ምንድን ነው? አለቃ ነው። አንተ ምንድን ነህ? ባሪያ ነህ፣ አገልጋይ ነህ። ባልና ሚስቶች ናቸው። የምር ትባባላላችሁ እንደዚህ ምን ማለት ነው? ስሜትን ሳትቆጣጠር you can give her much love, man። አሁን ነይ ከኔ ጋር ነይ ምሳ እንብላ ነይ ማን ይዟል ሴሚናር ጋር ሳይሆን because you are ፈጣሪ ጋር ተገናኝተህ በጣም ደስተኛ ስለሆንክ ትሰጣታለህ። አትቆጣጠሩም ስሜትን። ስሜትን ከተቆጣጠረችማ አደጋ አለው። ግን ያ ካልተናደርክባት አትወደኝም ማለት ነው። አይደል? አይደል እንዴ? የሆነ ነገር አድርጋ ምንም ካላልክ አይወደኝም። ይሄ የ ego ፍቅር ይባላል። የ ego ፍቅር ያለው duality ላይ ነው። ሴት ወንድ፣ ላይ ታች፣ ብርሃን ጨለማ። የእውነት ፍቅር ያለው መንፈስ ጋር ነው። መንፈስ ደግሞ ይሄ ልጅ ከፈጣሪ ጋር ስለተገናኘ ወይም አንቺ ከአምላክ ጋር በጣም ስለተገናኘሽ የምታገኙ ደስታ በጣም ገደብ አልባ ስለሆነ ይሄ ልጅን perfect አምላክ እንደሚረዳው ነው የምትረጂው። ቢሳሳት፣ even ቢያጠፋ፣ Even ሌላ ሴት ጋር ብሄድ አትጠይው፣ understand ስለምታደርጊው ማለት ነው። ገባሽ? ለምን? እሱን መጥላት አንቺን ስለሚጎዳሽ፣ እሱን መጥላት ከፈጣሪ ጋር ያለሽን ግንኙነት ስለሚያበላሽ። ሲጀመር አንቺ perfectly የሆነውን ሰው ከወደድሽ፣ መጀመሪያ ስታገቢው perfectly ከወደድሽው፣ trust me፣ ሰውየው እንደዚህ የሚንቀለቀል ሰው አይሆንም። በእውነተኛ pick ስታደርግ እኮ ነው ትልቁ ችግር። ሰው ከመጋባቱ በፊት አይጠይቅም። ባሌ ሽሻ ቤት ነው የሚውለው አለችኝ አንዷ ልጅ። ባሌ ክለብ ነው የሚውለው አለችኝ። መቼ የት ነው የተገናኘ? ያው እዛ ነው መጀመሪያ የተገናኘ ነው አለች። እኔ ተለወጥኩኝ፣ እሱ አልተለወጠም። እዛ ስለቃ okay፣ ምን ማለት ነው? ይኸውላችሁ wave አለ። እኔ አሁን እዚህ ቦታ የሆነችን ልጅ ብታገኛ እዚህ ቦታ ካለ vibration ጋር ነው አብሮ የሚሄደው። You know what I'm saying? ሴትና ወንድ፣ ባልና ሚስት ከምን ይቀዳሉ? ከአንድ ወንዝ። አንድ ወንዙ ምንድን ነው? ጭፈራ ቤት ሊሆን ይችላል፣ መስጊድ ሊሆን ይችላል፣ ቤተክርስቲያን ሊሆን ይችላል፣ ወይም ደግሞ መንፈሳዊነት ሊሆን ይችላል። እኔ ግን አሁን እያወራ ያለሁት መንፈሳዊ ትዳር። መንፈሳዊ ትዳር ማለት መጀመሪያ ፈጣሪ ያስቀደመ። ፈጣሪ ስላችሁ በእውነት ነው የምላችሁ፣ you have no idea። በማወቅም ባለማወቅም ሰዎቹ ስትወዱ የምትወዱት የፈጣሪን ኃይል ነው። ለምሳሌ ምኗን ነው የምትወደው? ስብዕናዋን ነው የምትወደው? አንቺ ምን ነው የምትወጂው? በሌላ ቋንቋ ማለት ነው። አያቸውን እሱ የእሷን አመለካከት እሱ ውስጥ አንድ ሴት ሚስት እንዲህ ነው ብሎ የሚያስበው ስብዕና አለ። ሴት ልጅ እንዲህ መሆን አለባት ብሎ እሷ ሲመጣ እንዴ ያን አይደል የሚያየው እንዴ? አይደል እንዴ? አንድ ሰው ጥቁር መነጽር ቢያደርግ ዓለም ሁሉ ጥቁር መስሎ የሚታየው። አንድ ሰው ሰማያዊ መነጽር ቢያደርግ ዓለም ሰማያዊ መስሎ ይታየዋል። ስለዚህ እኔ ማን ያዘዋል? ለምሳሌ የሚመቸኝ ሰው እኔ ይሄ ነገር ይመቸኛል ብዬ ያሰብኩትን ነው። ለእኔ ምርጥ ያልኩት ሰው ለእናንተ ተራ ሊሆን ይችላል። ለእኔ ዋጋ አለው ያልኩት ለእናንተ እኔ በጣም እንቅልፌን አጥቼ ማገኘው ሰው እናንተ ብር ተከፍሏችሁ ላታገኙ ትችላላችሁ። ይሄ ነው ትልቁ illusion ማለት ነው። እኔ አንዳንዴ ሰዎች ይመጡና ማለት ይሄ ስራ የሰጠኝን ነገር ልንገራችሁ። ስለ ባሏ ክፉ ነገር አውርታ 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 exactly አሁን ያወራሽው ስለ አንቺ ነው እላታለሁ። Exactly ይሄ ሰው ጋር እንዴት ተገናኘሽ? ይሄ ሰው ጋር እንዴት ብለሽ እንዴት ደረስሽ? ምክንያቱም ሰው የዘራውን ያጭዳል። በልቡ ያለውን እኮ ነው pick የሚያደርገው በነገራችን ላይ ማለት ነው። አንዳንዱ ገንዘብ አይቶ አገኘው ብሎ ይገባና ሰውየው ሌላ ሴት አለ፣ ልብስ አይቶ ማለት ነው። ግን ከስብዕናው ወደ ታች ብትወርድ ይቺ ልጅ መልአክ የሚመስል ማንነት አለ እንዴ? ስብዕናው ላይ የሆነ ችግር የለበትም። ስንት ያቃጥሎሻል፣ ስንት ያናዶሻል፣ ስንት ያልቅሰሻል፣ ስንት ተቃጥላል አንተ በሷ። የኔ ሚስት እኮ በቃ ብለህ ሰው ናት። አንተ እኔ ጋር ብትጋብ፣ እኔ ጋር የኔ ሚስት ብትሆኚ you have no idea, you have no idea እንዴት እንደማቃጥልሽ። For real ነው የማወራሽ። ምክንያቱም ኢካርት ቶሌ በጣም የማደንቀው ሰው አለና አግብቶ የሚኖር ሰው ነው እና ሚስቱ ስታወራ እሱስ እንደ ኢካርት ያለ ሰው አለ። እንግዲህ ወጥ አይሰራም፣ ልብስ አያጥብም። እሱ ፈጣሪ ጋር ዝም ብሎ እንዲህ ቁጭ ነው የሚለው፣ በቃ እንደዚህ ብሎ ማለት ነው። የእሱንም ያንቺንም ትሰሪያለሽ። ግን of course ደግሞ peace ደግሞ በዛ ጋር አለ። Physically መልአክ የሆነ ማንም ሰው የለም እዚህ ምድር ላይ። Physically መልአክ የሆነ ማንም ሰው የለም። ማንም ሰው፣ በእውነት ነው የምላችሁ። ባሌ እኮ ብላ ስታወራ trust me ያላየችው ብዙ ነገር አለ። ወይ ታውሯል ወይ እየደበቀች ነው። ብዙ ሰዎች ኢንስታግራም ላይ ልጃቸውን አቅፈው ስቀው ፎቶ የሚነሱ ሰዎች አሉ አይደለ? በእውነት እነዛ ሰዎች ቤታቸው ውስጥ ለቅሶ ነው ያለው። እንዲህ ስቀው ለማስቀናት፣ ሰርጋቸው ላይ ለማስቀናት የሚሞክሩ ሰዎች በእውነት ደስተኞች አይደሉም። አብዛኞቹ ያንን ለማሳየት proof ለማድረግ እየጣሩ ነው። ስለዚህ ያገባችሁም ሰዎች ባገባችሁበት መንገድ ወደ መንፈሳችሁ ወደ አምላካችሁ መሄድ ትችላላችሁ። ያላገባችሁም ደግሞ ትዳሩ ወደ መንፈሳዊነት እንዲወስዳችሁ ማድረግ ትችላላችሁ። አንድ ራምዳስ የሚባል ሰውዬ ሰው ገዳም 3 ዓመት ከሚቆየው በላይ ሶስት relationship ውስጥ ቢቆይ ፈጣሪን ያገኛል ይላል። ሶስት፣ አንድ ሚስት አግብቶ ቢፈታ፣ ሁለተኛ ቢሄድ ቢፈታ፣ ሶስተኛ ቢሄድ ቢፈታ ነው። እሱ actually ራምዳስ እንደዚህ አይደለም ያለው። ይሄን ኢካርት ነው ያለው። ራምዳስ ምንድን ነው ያለው? አንዱ ግንኙነት ምንድን ነው? የሰው ልጅ በመንፈስ ነቅቻለሁ ብሎ ካሰበ ከቤተሰቦቹ ጋር አንድ 6 ወር ምናምን ሄዶ ይኖር።
በቃ ማንም ስሜቴን ተቆጣጥሬያለሁ፣ ፈጣሪን አግኝቻለሁ፣ ውስጤ ተረጋግቷል ብሎ የሚያምን ሰው ካለ ቤተሰቡ ጋር ይሄድና ይዋል። አቤት እንዴት ስሜታችሁን እንደሚቆጣጠሩ፣ አቤት እንዴት ቁጡ እንደምትሆኑ፣ አቤት እንዴት እንደምትጣሉ። ለምን ነው የምትቆጡት? ለምንድን ነው አንተ እሷ አንተ እንደፈለከው አይደል የምትፈልገው? አንተ እንደፈለከው ከሆነች ይቺ ሚስት ነው የምትለው። በቃ ይሄን አታድርጊ አላልኩም፣ ይሄን ከሰው ጋር አትዋይ አላልኩም። በቃ አንቺ ሁል ጊዜ የምትሰሪ ወጥ ጨው። It's all about need, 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 control። እኔ ያልኩት ይሁን፣ እኔ ያልኩት ይደረግ፣ እኔ እንደፈለግኩት፣ የኔ type እንላለን። ለምን? እኛ ውስጣችን ባዶ ስለሆነ፣ ውስጣችን ውስጥ attention፣ ፍቅር የሚፈልግ ሕፃን ስላለ፣ መንፈሳችን ስላልረካ፣ ጥያቄያችን ስላልተመለሰ ምነው የምንፈልገው? Like እኛ የምንፈልገውን ሰው። በነገራችን ላይ ብዙ ሰው ግንኙነቱ ሲገባ እኔ አንቺን እጠብስና ለምሳሌ በእኔ ህይወት ያየሁት ማለት ነው፣ ከፍቅረኛ ጋር break up አድርገን በጣም ስጎዳ የተጎዳሁት ለምንድን ነው? እኔ ልጅቱን አልፈለግኳት። ለምንድን ነው እንደዚህ የሆንኩት? በስመ አብ። አብረን ቤተክርስቲያን ስንሄድ ሰዎች ሲያዩን፣ ካፌ ስንበላ ሰዎች ሲያምሩ፣ ስታምሩ፣ ስታምሩ፣ ስታምሩ። የሆነ ሙዚቃ አለ አይደለ? ምን ይባላል አባባል? When you are happy, you man the music, when you are sad, you understand the lyrics ይባላል። ምን ማለት ነው? ሙዚቃውን ዝም ብሎ አሁን የኔን ሙዚቃ ለምሳሌ ተለያዩ ሲባል ኧረ ሰው ምን ይለናል? ያን ሙዚቃ ከዚህ ቀደም ሰምቼዋለሁ፣ ግን ስሰማ የተጨነኩት ለሰዎች ነበሩ። ይመጡና ጉድ የታለች፣ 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 የታለች ሲሉ ወይኔ ማን ብቻዬን መውጣት እስኪያስፈራኝ፣ ከዛ ሌላ ሰው ጠበሰች ሲባል የለም። ለምን? እኔ የፈለግኩት በዚች ቆንጅዬ ልጅ የኔን ማንነት መገንባት ነበር የፈለግኩት። የኔ girlfriend ምንድን ነች? Cool ነች። ብዙ ወንዶች ካያችሁ እኔ አንዴ ሰፈራችን አንዲት ቆንጅዬ ልጅ አለችና አንዱ ጓደኛችን ሲያፈቅራት አንዱ ማፈቀራት፣ አንዱ ሲያፈቅራት አንዱ ማፈቀራት፣ አንዱ ልጅቷ ላይ ግድያ። ለምንድን ነው ማንም አይፈልጋት? ታውቃላችሁ ማንም እንደማይፈልጋት? ወንዶች በተለይ ሰው ፉክክር ውስጥ አለ፣ ego ውስጥ አለ። የኔ ሚስት ቆንጆዋ፣ የኔ ሚስት shape ያላት፣ የኔ ሚስት የተከበረች፣ የኔ ሚስት ብሎ identity ነው የሚፈልገው፣ ውጫዊ ማንነት ነው የሚፈልገው፣ ego ነው። የሰው ልጅ ማን ነው ስትሉ መንፈስ ነው። እሺ፣ ማን ያዘዋልን እንደዚህ ነው ካልኩት በእውነት አጣሁት። ማን ያዘዋል እንደዚህ old school ጃኬት ያደረገ፣ ሴሚናር ያለው፣ ኦርቶዶክስ ሃይማኖቱ እንደዚህ ካላችሁ ማን ያዘዋል የማን ያዘዋል illusion ጋር ነው ያላችሁት። ማን ያዘዋልን ልታዩት አትችሉም በአይናችሁ። እኔም እናንተን ላይ አልችልም፣ ግን I can feel, I can feel። ስለዚህ ሁለት አይነት ሰዎች አሉ። ከደስታቸው በጣም ደስተኛ ስለሆኑ ግንኙነት ውስጥ የሚገቡ ሰዎች አሉ። ለመደሰት የሚገቡ ሰዎች አሉ። እስቲ ያላገባችሁ ሰዎች፣ ያላገባችሁ ሰዎች ጉድ፣ ትዳር ውስጥ የምትገቡት ለምንድን ነው? ለመደሰት ነው? ለምንድን ነው የምትገቡት? እስቲ አንድ ሰው ይንገረኝ። ዘር ለመተካት። እሺ፣ አንዱ ትልቁ ችግር ዘር መተካትን አሁን big deal አድርጎ የሚያስብ ሰው አለ። Big deal አድርጎ የሚያስብ ሰው አለ። የራሱ አንተ ታውቃለህ። አንተ አሁን ብትወልድ አንተ ንጹህ ሰው ከሆንክ እንዳንተ ንጹህ ነፍሳት ነው የምታመጣ። ግን ውስጥ ላይ ጭንቀት ካለ የተጨነቀ ነፍስ ነው ለዚህ ምድር የምታመጣው ማለት። ኧረ ባተኩ ይሻላችኋል። በዚህ consciousness፣ በዚህ vibration በእውነት ባትወልዱ ይሻላችኋል። ልክ ነኝ? ግን ረጋ ብለህ ተደስተህ ውስጥ ምን ማለት ነው? ነፍሳት ይመጣሉ ይባላል። ታውቃላችሁ አይደል? ወደዚህ ምድር ንጹህ ሰውነት ይፈልጋል። የተቀደሰ የግብረ ስጋ ግንኙነት ይፈልጋል። ንጹህ የሆነ ማለት ነው። የተበረዘ ሰው ሴክስ ሲያደርግ የተበረዘ ነፍስ ነው የሚመጣው፣ የሚያቃጥል ማለት ነው። ግን state በጣም ጥሩ ሆኖ በደስ ንጽህና ባለ ግብረ ስጋ ግንኙነት የሚፈጠረው ልጅ ዓለምን ነፃ የሚያወጣ ይሆናል። ገባሽ? ወንድየው አንቺ ጋር ሲመጣ እውነት እኮ ነው። አሁን እናንተ የሰውነታችሁ ንጽህና ምን ያህል ደስታና ሰላም እንደሚሰጣችሁ ብታውቁ። አሁን እንዳለ ሁሉ አይደለም ብለው ባለፈው ልጅ እየሳቀች ነበር። አንድ ልጅ ኢንስታግራም ላይ አይታኝ የ post ኩትን በቃ ሰርግ ካለ by default ያረገዘች ልጅ አለች ማለት ነው። ልጅ ተረግዟል አይደል እንዴ? ድንገት እኮ ነው የሚደረገው። ምክንያቱም ማህበረሰባችን መንፈሳዊ ንቃት ስለሌለው ምን ማለት እንደሆነ አያውቅም። ምን ማለት እንደሆነ አያውቅም። ዝም ብሎ አንቀላፍቶ ነው የሚኖረው። በሰውነት level ነው የሚኖረው። ጨዋታው ግን ከዛ የባሰ ነው። ቤታችሁ ውስጥ አንዱ ልጅ የተቀደሰ አንዱ የረከሰ የሚሆነው ለዛ ነው። State ኣችሁ matter ስለሚያደርግ ውስጣችሁ ንጹህ ከሆነ፣ ልባችሁ ንጹህ ከሆነ በእውነት በእናንተ የሚወለደው ልጅ የዓለም መፍትሄ ይሆናል፣ የዓለም ብርሃን ይሆናል። At the same time ጭንቀት ውስጥ፣ ጋኔን ውስጥ፣ ሰይጣን ውስጥ ካላችሁ የእናንተ ያልነጻ ግንኙነት ወደ ልጆቻችሁ ይተላለፋል። ደስ የሚለው ነገር ሰውነት ስትይዙ ከመላእክት የበለጠ የተሰጣችሁ ጸጋ ምንድን ነው? ሰውነታችሁን ማጥራት ትችላላችሁ። Vibration ኣችሁን መለወጥ ትችላላችሁ። ውስጣችሁ በጣም ሲነጻ የሚገርማችሁ እናንተ heal ስታደርጉ፣ ልባችሁ ላይ ያለውን trauma ይቅር ስትሉ፣ በእውነት ነው የምላችሁ family line ኣችሁ ላይ ያሉ ሰዎች አሉ፣ የሚጠብቁ ነፍሳት አሉ። ለመታደስ፣ ወደ አምላክ ለመቅረብ፣ ንጹህ ስሜት ለማግኘት ይሞክሩ አሉ፣ የሚጠባበቁ አሉ። ከእናንተ በታችም ያሉ ሰዎች አሉ። አስባችሁታል? ከእናንተ በታች የሚመጡ ልጆች አሉ። ስንቶቻችሁ ናችሁ ልጆቻችሁ? እስቲ የወለዳችሁ ደግሞ የወለዳችሁ good፣ ልጅ አባዬ ከየት ነው የመጣሁት ቢልህ ምን ልትል? አባዬ ከየት ነው የመጣሁት? ቆይ ግን ወዴት ነው እየሄድን? እኛ ከየት ነው የመጣነው? እንዴት ነው የምንሰራው? የምር ዓላማችን ምንድን ነው እዚህ ምድር ላይ ቢልህ ምን ትለዋለህ? ጫማ ግዛ፣ ጫማ ትገዛዋለህ። ብር አለ፣ ምን ችግር አለ? ሱቅ አለ፣ እየነገድክ ነው። Good፣ ትምህርት ቤት ትከፍልለታለህ። ግን ልጅ የሚገርም spiritual ጥያቄ ቢያነሳልህ ምን ልትል ነው? ከዛ አሁን ለልጅ ላልመለስከው ጥያቄ ልጅ ይጠየቃል። ነፍሱን አምጥተው እዚህ ምድር ላይ ዘር ልተካ ብለህ አየህ፣ ልጅ ሰውነት ነው። እውነት ብዙ ሰው ልጁን የሚያየው እንደ ሰውነት አድርጎ ነው የሚያየው። እኔ ለልጆቻቸው በሰውነት የሚደረገውን ነገር ሁሉ ያደረጉ ወላጆች አሉ። ልጆቻቸው ግን በመንፈስ ባዶ ናቸው። ልጆቻቸው ለዛ ነው ሱስ ላይ የሚገቡት፣ ልጆቻቸው የሚወድቁት። እዚህ ከተማ ላይ የባለ ሀብት ልጆች አንድ ክለብ ከገቡ ስንት ብር ነው የሚያወጡት? አንተ ዘይት ተወዷል ብለህ አለቃቅስ። እዚህ ዘይት what? ለአንድ ውስኪ ስንት ብር ነው የሚከፈለው? ለአንድ ውስኪ። አንዲት እናት ቀረበችኝና እባክህ ልጄን ልጄን ምከረኝ፣ ወይኔ ወይኔ እኔ አለችኝ። ምንድን ነው? በቃ እኮ በቃ እኔ ልጇ እሷም ልጇ ሀብታም፣ እሷ ሀብታም ነች፣ ግን ከልጇ ጓደኞቹ ጋር ስታይ እሷ ድሃ ነች። እኔ ብዙ አይደለም ልጆቼ በቀን 10,000 ብር ነው የሚያጠፉት ግን አትልም። እና የእንትና ልጆች እኔ አላውቃቸውም። እስቲ ይኸውልህና ኢንስታግራም ገብታ ስታሳየኝ it is ዱባይ ውስጥ ኢትዮጵያውያን ናቸው፣ ልጆች ናቸው። የሚነዱት መኪና ፌራሪ፣ ክለቡ ምኑ የሚያጠፉት ብር የልጇን ኢንስታግራም እያሳየች ነው story ላይ ገብታ ማለት ነው። She's shown me። ለምንድን ነው እንደዚህ የሚያደርጉት ካላችሁ ሰው ውስጡ ባዶ ሲሆን በውጫዊ ነገር በተለይ ገንዘብ ካለው ማድረግ የሚችለውን ሁሉ ያደርጋል። ውስጡ ባዶ ስለሆነ ነው። ድሃ አማራጭ የለውም። እንደ ድሃ ምንም ላድርግ ቢል አይልም፣ የለም ማድረግ ነበር ብሎ ይተዋል። ግን ሀብታም ከሆናችሁ እንደ power አላችሁ። ሴቶች እንደፈለጉት ይሆኑላችኋል፣ ይመጣሉ እናንተ ጋር። ሰው ያሽቃብጥላችኋል፣ መንግስት ያሽቃብጥላችኋል። ምንም ላድርግ ብትሉ ብር ካላችሁ ይደረጋል። ትጠፋላችሁ፣ ትጠፋላችሁ። ለምን? አንድ ነገር እኮ ነው ያጣችሁት፣ ፈጣሪን ስላላገኛችሁ። ፈጣሪን በመንፈስ አንድ ሰው ቢያገኝ በእውነት ነው የምላችሁ። አንተ አሁን ለምሳሌ እንበልና ምን አይነት ሴት ማግባት ፈልገው?
እንደነገርኩህ ጎዶሎ የምትሞላ።
ጎዶሎ ነገር ምንድን ነው?
አንዳንድ ጊዜ energy ሲያጣ እንትን ስል አንተ እኮ ትችላለህ አይዞህ ምናምን የምትለኝ።
የኔ እናት። እሷ ሴሬ ደግሞ ብጠይቅ ምንድን ነው የምትለው? እሷ ደግሞ እዛ ምን አይነት ሰው ነው ማግባት? አሁን እዚህ ውስጥም ካለች አሁን ብጠይቃት ምን አይነት ሰው ማግባት፣ በቃ እኔ በደከምኩኝ ሰዓት አንተ እኮ ትችላለህ የሚለኝ ትላለች። ሁለቱም need ላይ ናቸው ያሉት። ይዛችሁኛል። እሱም need ነው፣ እሷም need ላይ ነች። አብሮ በቃ ጎደሎ ለጎደሎ ነው የሚሆኑት። ግን እኔ የምፈልገው ሲደክማት ማበረታት። እኔ ምክንያቱም full energy አለኝ። Energy የሚመጣው ከፈጣሪ ዘንድ ነው። ብር የሚመጣው ከፈጣሪ ዘንድ ነው። ኃይል የሚመጣው እሷ ሳትኖር መጀመሪያ አብሮኝ ካለው አምላኬ ዘንድ ነው። ከእሱ ዘንድ የፈለጉትን ነገር manifest ማድረግ እችላለሁ። ሰው ሲደክማት አበረታለሁ። ፍቅር መስጠት ነው። ቢያማት አሳክማታለሁ።
ብትቸገር እኔ ጋር መፍትሄ አለ ብለህ መጀመሪያ የሁሉም ነገር ጥያቄ መልስ ያለበት ኃይል ጋር ተገናኝተህ ከገባ brother፣ ምንም አንተ የማትፈልግ ሴት አንተ ጋር የምትመጣው ለምን? ያንተን ዋጋ የምትረዳ ሴት አለች። እንደዚህ አይነት መንቃትን የምታውቅ ሴት አለች። ገባህ? ብዙ ሰው ግን ትዳርን የእርዳታ ያደርገዋል። እኔ አንተ ለመረዳት ለምን ነው ሰው የምፈልገው? እንዴት ነው አንተ የሆነ ሰው መጥቶ ትችላለህ በርታ እንዲህ የምትጠብቀው? Why? ለምን ነው ሰው የምትጠብቁት? እስቲ ንገሩ። ለምን ሰው ትጠብቃላችሁ? አንድ ቪዲዮ ሰርቻለሁ አይደለ? ሰውን ተስፋ የሚያደርግ ምን ያደርግ ይሆን? የተረገመ ነው ብያለሁ። ብዙ ሰዎች ረግመውኛል። It's true, man። ሰውን ተስፋ የሚያደርግ በግብዳው በወፍራሙ የተረገመ ነው። ለምን? ሰው ጎደሎ ስለሆነ ማለት ነው። You don't need anything, bro. You don't need anything, man. Energy ለምሳሌ እኔ ለመነቃቃት ሰው አልፈልግም። ሰው ካነቃቃኝ አደጋ ላይ ነኝ። Maybe መጽሐፍ ላይ ይችላል። ገባ? ግን ትልቁ የዓለማችን ነገር ራስን እንዴት ማነቃቃት እንዳለብህ ማወቅ ነው። ትልቁ ኃላፊነት ብቻህን እንዴት መደሰት እንዳለብህ ማወቅ ነው። ያለ ሰው፣ ያለ ሚስት፣ ያለ ኑሮ፣ ያለ ገንዘብ ብቻህን መደሰት ከቻልክ ሚስት ባትልህ ብትልህ ብትወድህ ባትወድህ እሷን ማስደሰት ትችላለህ አንተ ማለት ነው። በራሱ ያልተደሰተ ሰው ግን ሰዎች እንዴት ነው ማስደሰት የሚችለው? It's very hard. It's very, very hard። ይሄ ጨዋታ ክቡራትና ክቡራን መጀመሪያ ከፈጣሪ ጋር ለብቻ የምትጫወቱት መጀመሪያ ከፈጣሪ ጋር check አድርጉ። እሷ ቅድም ዛሬ ባልና ሚስቶች በዝታችኋል። እሷ ምን እያለች ነበረ? ባልሽ ጥሎሽ ቢሄድስ? Expect the unexpected. Of course ጥሎሽ ሊሄድ ይችላል። Of course, who knows፣ ነገር ይለዋወጣል። አይዞህ አትፍራ፣ ግድ የለህም። ግን you need to accept ማድረግን መለማመድ መቻል አለብህ። ገባ? የእሷን አለመኖር accept ማድረግ አስበዋል ምን ያህል እንደምትወዳት። Spiritual love እየሆነ ይመጣል። Spiritual powerful love እየሆነ ይመጣል። ግን አሁን እኛ illusion ውስጥ ነን። ምንድን ነው እያደረግን ያለው? ኤካርት ቶሌ ምን ይላል? Relationship ኣችሁን ለደስታ እንዳትጀምሩት ይላል። ግንኙነት ለደስታ አይጀመርም። ዓለማችን ላይ ከሚጋቡ ሰዎች ስንት percent ኡ ይፈርስ ይመስላችኋል? 50% ኡ ይፈርሳል። ቀጣይ 50% ኡ ደግሞ 40% ኡ ሰው ምን ይለኛል ብሎ ነው ያልፈረሰው። አረ ሰው ምን ይለኛል ተለያዩ ቢባል በቃ ለምን እንዳልኳችሁ motive በጣም ችግር አለው። Motive በጣም ችግር አለው። አንተ አሁን በእሳት ማግባት የለብህም፣ መጥበስ እንኳ የለብህም ወንድሜ። ወይም ደግሞ ከጠበስክ ለመንቃት አንቺ ካልፈቀድ ለምን ሲጀመር ነፃነትሽን ለሱ ትሰጫለሽ? Why? ለምን ያንቺን ሰላም፣ ያንቺን ነፃነት፣ ያንቺን ደስታ ለምንድን ነው እዛ ሰው ላይ የምታደርጊው? ያ ሰው ይሰበር የለ? ያ ሰው ሊዋሽ ይችል የለ? ለምን እንደምትፈልጊ ልንገርሽ። አንቺ ራሱ የሰውየውን ነፃነት መያዝ ትፈልጊያለሽ። እኔ እንዳልኩት ባይሆንስ፣ እኔ የሚመቸኝ ባይመቸውስ? አይደል እንዴ? አይደል እንዴ? ለዛ እኮ ነው የምትፈሩት። ነፃነቴን ይወስደኛል ብላችሁ የምታስቡት የእናንተን ነፃነት ስለምትወስድ ነው ወይም ስለሚወስድ ነው። What if ማንም ሰው እንደማይጎዳችሁ አውቃችሁ ብትኖሩስ? ማንም ሰው እዚህ ምድር ላይ ማንም ሰው እንደማይጎዳችሁ፣ ነፃነታችሁን እንደማይነጥቅ፣ እንደማይገላችሁ፣ nuclear bomb እንደማያፈነዳችሁ እርግጠኛ ሆናችሁ ብትኖሩ ምን አይነት ትዳር የሚኖራችሁ ይመስላችኋል? ነፃ ሆናችሁ ብትኖሩ፣ መንፈሳችሁን አውቃችሁ ብትኖሩ፣ በሽታ እንደማይገላችሁ አውቃችሁ ብትኖሩ ምን አይነት life ምትኖሩ ይመስላችኋል? ይሄ ምድር ገነት ነው የሚሆነው። የሰው ልጅ መንፈሱን ቢያቅ ፈጣሪን ቢያቅ ይሄ ምድር የምር ገነት ይሆንለታል። Peaceful ይሆናል። ማንም አይጎዳችሁ። የሚጎዳችሁ ከሚጠብቃችሁ ፈጣሪ እየራቃችሁ ስላለ፣ ከመንፈሳዊ ኃይላችሁ እየራቃችሁ ስላለ፣ ልባዊ ጥበብ ስለጎደላችሁ፣ ቁስላችሁን እንዴት ማከም እንደምትችሉ ስለማታውቁ ነው የምትጎዱት። አንዳንዴ አግብታችሁ በተደጋጋሚ የምትጎዱ ሰዎች አላችሁ። ያላገባማ እኮ በቃ አይቶ ከርቀት ላሽ ይላል። ካገባችሁ በኋላ እማዬ አውቃ፣ አባዬ አውቃ፣ ጎረቤት አውቆ፣ ቄስ ፓስተራችሁ አውቆ፣ what if ፓስተር አግብታችሁ የምትሰቃዩ ቢሆንስ? For real እኔ አንዲት እንትኔ ይሄ ስራ እና በቃ ባለቤቴ አገልጋይ ነው ግን አለችኝ። ባለቤቴ አገልጋይ ነው ግን በጣም ነው የሚያስቸግረው አለች። በጣም ነው የሚያስቸግረው። እጠረጥረዋለሁ። Chat የሚያደርግበት መንገድ ለምን maybe ያ ፓስተር አውርቶ ሰው ሊለውጥ ይችላል። እሱ ሊከብደው ይችላል። ሰው ነው፣ ሰው ነን አይደል? ሁላችንም አይደል እንዴ? ይሄን ስታውቁ መጀመሪያ ከራሳችሁ ጋር ያላችሁን ግንኙነት ታስተካክላላችሁ። እስቲ ሰውነታችሁን ዘና አድርጉና እናንተ ከውስጣችሁ ማውጣት ያለባችሁን ነገር እንድታስቡ።